ሰላም ሰላም የአስቹ ግራፊክስ ቤተሰቦች፣ እንደምን አላችሁ? በዛሬው tutorial ኣችን ላይ የሚሆነው ደግሞ Adobe After Effect ላይ 3D camera animation እንዴት መሰራት እንዳለበት የምንማማር ይሆናል ማለት ነው። ቀጥታ ወደ ኮርሱ ከመግባታችን በፊት like፣ share፣ subscribe እንድታደርጉልኝ እየጋበዝኩኝ አሁን ወደ ኮርሱ እናልፋለን ማለት ነው። So እዚህ screen ኑ ላይ እንደምታዩት እንደዚህ አይነት 3D animation ኖችን እንዴት እንሰራለን የሚለው ጋር እንሄዳለን ማለት ነው። Main focus ኣችን 3D object ኡ እንዴት መጣ የሚለው ሳይሆን 3D camera animation ኑን እንዴት መስራት እንደምንችል ይሆናል ማለት ነው። እዚህ ጋር የተጠቀምኳቸውን object ኦች አሳያችኋለሁ ማለት ነው። እዚህ ጋር text ተጠቅሜያለሁኝ። ቀጥሎ ደግሞ cube ተጠቅሜያለሁ። ከ cube በታች ደግሞ ሌላ ሲሊንደር ተጠቅሜያለሁ። እሱን ነው እንግዲህ animate ያደረኩት ማለት ነው። ይሄ እንዴት እንደሚመጣ ፈጠን ባለ ደቂቃ ውስጥ አንድ composition create አድርጌ ያሳያችኋለሁ ማለት ነው። እዚህ ውስጥ አዲስ composition create አደረኩኝ። እዚህ composition ላይ solid create ታደርጋላችሁ። Then Element 3D መጫን ይጠበቅባችኋል። Element 3D ታስገባላችሁ ማለት ነው። Then ከዚህኛው ላይ ይችን text copy ያደርጋትና አመጣታለሁ ማለት ነው። እዚህኛው ጋር paste 3D የምትለዋ text ከስር አለችኝ። ይችን element ቷን custom layer ሯ ላይ ሄጄ ይችኛዋን ሄድና 3D camera animation ትለውን on አደርጋታለሁ። ቀጥዬ scene setup እና ወደ ራሱ እንትን ይዞኝ ይመጣል ማለት ነው። እዚህ ጋር extrude ታደርጉታላችሁ። Extrude የኔ graphics card ከሌለው እንትናችሁ እንደዚህ black ሊያደርግባችሁ ይችላል። So environment on አድርጉለት። Environment ን models፣ okay, materials፣ environment 2K አንዱን environment open እናደርግለታለን ማለት ነው። On ይሆናል። እዚህ ጋር 3D text ይህን ይመስላል የተጠቀምነው። Grid ኡን እናጥፋውና እዚህ ጋር ሌላ ምን extrude ትጨምራላችሁ? ሲሊንደር፣ ችኛዋን ሲሊንደር በተመሳሳይ ችኛዋን environment ከዚህ ኮፒ ታደርጉለትና ለዚህኛው environment ትሰጡታላችሁ ማለት ነው። እሺ sorry፣ copy፣ እሺ paste እናደርግለታለን ማለት ነው። Scale ታደርጉለታላችሁ። Okay፣ ትንሽ ዝቅ እናደርጋታለን ማለት ነው። እዚህ ጋር አሁንም ሌላ ምንድነው cylinder create ታደርጋላችሁ። ይህንን ሲሊንደር አሁንም የቅድሞን environment paste አድርጌ እሰጠዋለሁ። Then scale አድርገዋለሁ ማለት ነው። እንደዚህ ይሆናል። Y value ን ደግሞ አቀንሰዋለሁ ማለት ነው። Then ትንሽ ወደ ላይ move አድርግና አወጣዋለሁኝ። እንደምታዩት በዚህ መልኩ ተሰራልኝ ማለት ነው። ይሄ extrude ያደረኩት text ወደዚህ እንዲመጣ አድርገዋለሁ ማለት ነው። ወደፊት ትንሽ ከፍ አረገውና እዚህ ጋር ይመጣል። Text ኡን አሳንሰዋለሁ ማለት ነው። እሺ move አረግና እዚህ ጋር አስገባዋለሁ። በዚህ መልኩ አለቀ ማለት ነው። አሁን ምንድነው የምጨምረው? አሁን እዚህ ጋር ከፍትና ይችን cube አመጣታለሁ ማለት ነው። ይችን cube ወደ ላይ ሳብ አረጋታለሁ። Okay፣ ለዚህም environment ኡን እሰጣለሁ ማለት ነው። እንግዲህ እናንተ እዚህ ውስጥ እስቲ bevels ላምጣና bevels ውስጥ እዚህችኛዋን ለ text ኡ እሰጣለሁ ማለት ነው። Bevels ቅድም እንደነገርኳችሁ paste ማድረግ ነው። እሺ፣ በዚህ መልኩ 3D object ኣችንን ሰርተን ጨርሰናል ማለት ነው። ከዚህ በኋላ የሚለው ካሜራ እያመጣን በካሜራ ቴክኒክ መስራት ይሆናል ማለት ነው። So እዚህ ጋር C C በመንካት ካሜራ ቴክኒኮች እንቀይራለን። እንደምታዩት ይሄ rotation ማለት ነው። ይሄኛው ደግሞ move ነው። Object ኡን እንደዚህ move ማድረግ ትችላላችሁ። C በመንካት አሁንም zoom in zoom out መንካት ትችላላችሁ። እንደገና ደግሞ የኛውን በማድረግ እንደዚህ object ኣችንን ማየት እንችላለን ማለት ነው። So እዚህኛው ጋም ኦፕሽኖች አሉ። እዚህ ጋር orbit camera፣ እንደገና ደግሞ move ወይም ደግሞ pan የምንለው፣ እዚህኛው ጋር ደግሞ rotate sorry dolly towards የምንላቸው ካሜራዎች ይኖሩናል ማለት ነው። Shortcut ኣቸው C ነው። C ን በመጠቀም መስራት እንችላለን ማለት ነው። So የመጀመሪያው ካሜራችን የምናደርገው በ4 ሰከንድ ውስጥ እንግዲህ እዚህ ጋር እንደሰራ ነው። ምን አይነት ካሜራ ነው የሰጠ ነው? እዚህ ጋር እንደምታዩት rotate ነው የሚያደርገው። So እዚህ ጋር እንመጣና position እናበራና እናስረዋለን። እዚህ ጋር sorry ትንሽ እናሸራሸዋለን፣ move እናደርገዋለን። የምንፈልገው ቦታ ይሄ ነው ወይ የሚለውን እዚህ ጋር እናስቀምጣለን ማለት ነው። Rotate እናድርገው object ኡን። ይቺ 3D camera animation የሚለው text እንዲወጣ ፈልጋለሁ። እዚህ ጋር አሰርኩት። ቀጥሎ ግን እዚህኛው ጋር መጀመሪያ ላይ መጣና sorry movement ሳይሆን በዚህ ባለበት አርጌ ዞር አረኩት ማለት ነው። ብዙ ርቀት እንዳይሄድ በዚህ መልኩ ታሰረ ማለት ነው። እንደገና ላስተካክለው። ይሄ ነበር። ትንሽ shift ይዛችሁ move ማድረግ ትችላላችሁ፣ horizontal እንዲሄድ ከፈለጋችሁ ማለት ነው። Then ይሄ ይሆናል ማለት ነው። ትንሽ አሁንም movement ኡን ልቀንሰው፣ ይችን ብቻ ላድርጋት ማለት ነው። አንደኛው ካሜራ በዚህ መልኩ አለቀ ማለት ነው። So ይሄኛውን ካሜራ Alt ይዛችሁ curly brace መቁረጥ ትችላላችሁ ማለት ነው። አሁንም ሌላ ሁለተኛ ካሜራ ታመጣላችሁ። Camera two እዚህ ካሜራ ላይ ይሄኛውን እዚህ ጋር እንቆርጠዋለን ማለት ነው። ከዚህ በኋላ ደግሞ ሌላ ካሜራ አኒሜሽን እንሰራለን ማለት ነው። So እዚህኛው ጋር እንደምታዩት ይህንን ሰርተናል። ቀጥሎ ደግሞ ይሄኛውን ነው ከታች ወደ ላይ እንሰራለን ማለት ነው። So እዚህ ጋር እንመጣና 8ኛው ሰከንድ አካባቢ ይችኛውን ትንሽ አሁንም እንደዚህ አይነት ካሜራ ነው የምፈልገው። እሺ እንደዚህ ይሆንልን text ኣችን። So እዚህ ጋር position ብለን እናስረዋለን። በ position ብቻ ነው እየሰራን ያለ ነው። So ይሄኛውን ደግሞ እንደዚህ ገልበጥ እናደርጋለን ማለት ነው። Rotate እያደረገ ግን ይገለበጣል። እንደዚህ ብዙ rotation ብዙ አናበዛበትም። ከዚህ ካናቱ እንጀምራለን ማለት ነው። Sorry እሺ አሁን play እንበለው። J ወደ ኋላ እንመለስና ትንሽ rotation sorry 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 ይሄ ይሆናል ማለት ነው። ወደፊት እንሄድና ትንሽ ቀና እናደርገዋለን። Then C ነክተን አሁን ደግሞ move እናደርግና ወደ ታች ወረድ እናደርገዋለን ማለት ነው። J ላይ እንመጣና step ላይ እንበለው ይሄ ይሆናል ማለት ነው። በጣም አሪፍ። አሁን ይሄኛው አኒሜሽን እየሄደ ይሄኛው አኒሜሽን እየሄደ ይሄ መግባት አለበት ማለት ነው። Cut እንዳይመስል። So ከዚህ በኋላ ያለውን ካሜራ አሁንም እሰበስበዋለሁ ማለት ነው። አሁንም ሌላ ካሜራ እመጣለሁኝ። ሶስተኛ ካሜራችን እዚህ ጋር እንቆርጠዋለን። እዚህ ጋር እንቆርጠውና እዚህ አካባቢ ሆነን አሁን ሶስተኛው ካሜራ እዚህ ጋር በምን እንዳሰራው እናያለን። ሄደን ሶስተኛው ካሜራ አያችሁት rotation አለው። Then በዚህ መልኩ ይመጣል ማለት ነው። ከዚህ አካባቢ rotate ያደርጋል። እሺ so የዚህኛውን ካሜራ የዚህን position shift ይዛችሁ R rotation ታበራላችሁ ማለት ነው። Position ታበሩትለትና rotation ም Z direction ኑን እናስራለን ማለት ነው። እዚህ ሰከንድ ላይ እንመጣና አሁን ማሰር እንጀምራለን ማለት ነው። ይህን zoom እናደርገዋለን እንደዚህ በዚህ መልኩ እናደርገዋለን ማለት ነው። የዚህን rotation ደግሞ ወደ ስንት 55 አካባቢ ይሰሩት move እናደርገው ትንሽ then play ስንለው አያችሁት በዚህ መልኩ አለው ማለት ነው። K እንበልና ትንሽ የዚህኛውን ደግሞ C ብለን rotation ኑን እናስተካክለዋለን ማለት ነው። እንደዚህ ሊሆን ይችላል የሚመጣው። So play እንለዋለን። ቀና ሊሆን ይችላል ማለት ነው። J እዚህ ጋር C እንጨምርበትና ከፍ እናድርገው እንደዚህ። Then C ነክተን አሁንም እየነካን እንቀያይራለን። Then እንደዚህ ሊሆን ይችላል። እናስተካክለው። አሁንም ካሜራችንን እያየን ማስተካከል እንችላለን። እዚህ ጋር ሲደርስ ደግሞ move እናደርገዋለን። ትንሽ scale እናደርገዋለን። እዚህ ጋር ትንሽ move እዚህ ጋር ሊሆን ይችላል። እስቲ JK ላይ አሁንም ይሄኛው ትንሽ rotation ያንሰዋል። እንደዚህ ገለበጥ ነው። በጣም ባይገለበጥ ጥሩ ነው። እንደዚህ play ስንለው በዚህ መልኩ ይመጣል ማለት ነው። ትንሽ የዚህኛው ደግሞ okay C ነካና ትንሽ move then C አሁንም ትንሽ አነሳ አደረግነው ማለት ነው። እንደዚህ ይመስላል ማለት ነው። Almost ተመሳሳይ ነው። እስቲ እንየው። Okay, negative direction የሄደኛው okay፣ ይሄ ደግሞ positive direction መጥቷል ማለት ነው። የአቅጣጫ ለውጥ ብቻ ነው። አሁን ሶስተኛውን ካሜራ ሰርተናል። የሚቀረን ደግሞ አራተኛው ካሜራ ይሆናል ማለት ነው። አራተኛው ካሜራ zoom in zoom out ነው የሚያደርገው። So simple። So የዚህኛውን U ብለን እንሄድና እናስተካክላለን። ካሜራ ያለበትን በዚህ መልኩ አስተካከልለት ማለት ነው። So እዚህኛው ጋር እንመጣና የኛውን ካሜራ Control Shift D duplicate ማድረግ ነው። Cut and duplicate ማድረግ ነው። U እዚህ ጋር ያለውን keyframe U ብለን መደለት አለብን። ምክንያቱም የሰራነው ካሜራ ስለሆነ እንደ ደግመን እየሰራን ያለ ነው ማለት ነው። የአሁኑ ደግሞ C እንነካና አሁንም rotate እናረጋታለን። ፊት ለፊት text ቷን እንፈልጋታለን እንድትታይልን። So ይቺ ነው እንድትታይልን የፈለግነው። Zoom አረግ ትንሽ move አረገዋለሁ center ኡን እንዲጠብቅልኝ ማለት ነው። ትንሽ እንደዚህ ሊሆን ይችላል። So እዚህ 14ኛው ሰከንድ ላይ ሲደርስ position አስራለሁኝ። በ position ብቻ ነው የምሰራው። Position then እዚህ አካባቢ ሲደርስ ደግሞ C ነካና አሁንም scale እናደርግና አወጣለሁ ማለት ነው። Play ስንለው በዚህ መልኩ እየተሽከረከረ ይመጣል ማለት ነው። So የዚህኛውንም ካሜራ እንደዚህ ጫፉን እንደዚህ እናደርግና እናስጠጋለን ማለት ነው። Timing ኣችንን እኩል ሰከንድ ልንሰጠው እንችላለን፣ ልናሳንሰው ልንጨምረው እንችላለን ማለት ነው። So ካሜራ technique በዚህ መልኩ አጠር ባለ መልኩ ለማየት ሞክረናል ማለት ነው። ለዛሬው የ After Effect ላይ 3D ካሜራ አኒሜሽን እንዴት እንደሆነ በዚህ መልኩ ለማየት ሞክረናል ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። ይሄኛውን ከጀርባ background አልሰጠነውም፣ እንደገና ደግሞ setting አላስተካከልነትም ማለት ነው። ልክ እንደዚህ ይሄኛው duplicate እያደረግን lighting፣ blurriness ምናምን ተስተካክሎ ያለቀለት ነው ማለት ነው። የዚህን output ኡን እናያለን ማለት ነው። So የዛሬው tutorial ኣችን አጠር ባለመልኩ 3D ካሜራ አኒሜሽን እንዴት እንደሆነ ለማየት ሞክረናል ማለት ነው። ስለነበረን ጊዜ እጅግ ከልብ አመሰግናለሁኝ። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ።